በውይይት መድረኩም የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ባደረጉት ንግግር በዞኑ የትራንስፖርትና መንገድ ችግርን ለመቅረፍ ማህበረሰቡን በማሳተፍ እየተከናወኑ የሚገኙ ተግባራት ተጠናክረው መቀጠል እንዳለባቸው አንስተዋል። በመንገድ ግንባታ ላይ የሚስተዋሉ የጥራትና የዲዛይን ችግር ለመቅረፍ ሁሉም ባለድርሻ አካላት የተቀናጀና የተደራጀ ስራ ሊሰራ ይገባል ሲሉም ዋና አስተዳዳሪው አስገንዝበዋል።
የትኩረት አቅጣጫ ተብሎ እንደተቀመጠው በየመዋቅራችን ፈጥነን ይሄን ጉባኤ ማስኬድ ተግባሩን ለማሳካት ትልቅ አቅም ነው የሚፈጥረው። ስለዚህ ጉባኤያችን ላይ ባለድርሻ አካላት ተብሎ ተቀምጠዋል። የባለድርሻ አካል ባለሀብቱንም ጨምረን ሊያግዝ የሚችል ባለሀብት የዚህ ጉባኤ ተሳታፊ እንዲሆን ማድረግ። የተለያዩ ባለሀብቶች አሉ። የገጠር በኢንቨስትመንት ላይ የተሰማሩ፣ የከተማ ላይ በኢንቨስትመንት የተሰማሩ እነሱን ማሳተፍ። እኔ እነሱን ብቻ ሳይሆን ኮሌጅ ባለበት አካባቢ የኮሌጅ ዲን ጭምር፣ ኮሌጆች technical ያግዙናል በዚህ መንገድ ስራ። ይሄ መንገድ ስራ አንዱ ችግሩ የጥራት ችግር ነው። ስለዚህ የጥራት ችግር ከዲዛይን የሚነሳም ችግር ነው። ስለዚህ ባለድርሻ አካላት ያሳተፈ ቢቻል ህዝብን mobilize እናድርገው። ህዝብ mobilize ለማድረግ የሚያግዙ አካላት የተሳተፉበት መድረክ ይካሄድ ተብሎ የተቀመጠውን ነገር ሁላችንም በማስታወሻ ይዘን በጥብቅ ዲሲፕሊን እሱን መፈጸም ይኖርብናል። ሌላው discuss ካደረግናቸው
በመድረኩም የመወያያ ሰነድ ያቀረቡት የዞኑ ትራንስፖርትና መንገድ ልማት መምሪያ ኃላፊ አቶ ሱልጣን ራመቶ በዞኑ ሁሉም አካባቢዎች ማህበረሰቡን በማሳተፍ የተደረገ የመንገድ ከፍታ ስራ ህዝቡ 50% በማገዝ ረገድ ውጤታማ ስራዎች መሰራታቸውን አንስተዋል።
መናኸሪያ ከፍለው እንዲወጡ፣ በወንበር ልክ ተጭነው እንዲወጡ ስናደርግ በባጃጅ ነው እየተሳፈረ እየሄደ ያለው ተሳፋሪ። ትራፊኮችን አልፎ በባጃጅ ተሳፍሮ የመግባት ነገሮች አሉ። So ይሄን በጋራ መፍታት መቻል አለብን። ሁሉም ጋር ቁጥጥር ማድረግ መቻል አለብን። ወራቤ ላይ አምልጦ ከሄደ ማነው ኩተሬ ላይ ቁጥጥር መደረግ መቻል።
የመድረኩ ተሳታፊዎችም በሰጡት አስተያየት መድረኩ በትራንስፖርትና መንገድ ልማት ዘርፎች የነበሩ ክፍተቶችንና ጥንካሬዎችን በግልጽ ለይቶ ያሳየና በቀጣይ የተሻለ ለመስራት አቅጣጫ ያመላከተ እንደሆነ ተናግረዋል። በመድረኩ ማጠቃለያ በ2015 ዓ.ም በትራንስፖርትና መንገድ ልማት ዘርፍ የተሻለ አፈጻጸም ላስመዘገቡ መዋቅሮች ማበረታቻ በማበርከት የዕለቱ መርሃ ግብር ተጠናቋል።